መጽሐፈ መቃብያን ካልዕ ምዕራፍ 4። በኢያሱም ጊዜ እነሳቸውን ያዳነበት ቀን አለ። በጌዴዎንም ጊዜ እነሳቸውን ያዳነበት ቀን አለ። በሶምሶንም ጊዜ፣ በዲቦራና በባርቅ በዮዲትም ጊዜ እነሳቸውን ያዳነበት ቀን አለ። በወንድና በሴትም ቢሆን አድሮ መከራ ከሚያጸኑባቸው ከጠላቶቻቸውም እጅ ያድኗቸው ዘንድ መሳፍንትን ያስነሳላቸው ነበር። መከራም ከሚያጸኑባቸው ሰዎች እግዚአብሔር እንደወደደ ያድናቸው ነበር። ባከናወነላቸውም ሥራ ሁሉ ፈጽሞ ደስ ይላቸው ነበር። በምድራቸው ዘር በምድረ በዳ ያለ መንጋቸውን ሁሉና ከብታቸውንም በማብዛት ደስ ይላቸው ነበር። ተክላቸውንና ከብታቸውንም ይባርክላቸው ነበር። በምድረ በዳና በቤት የያዙትንም ሁሉ ይባርክላቸው ነበር። በዐይነ ምሕረት ያያቸዋልና ከብታቸውንም አያሳንስባቸውም ነበርና የደጋግ ሰዎች ልጆች ናቸውና ፈጽሞም ይወዳቸው ነበር። እነሳቸው ግን በሥራቸው ክፉ በሆኑ ጊዜ በጠላቶቻቸው እጅ ይጥላቸው ነበር። ባጠፋቸውም ጊዜ በአምልኮ ይሹት ነበር። ከኀጢአትም ተመልሰው በንስሐ ወደ እግዚአብሔር ይገሰግሱ ነበር። በፍጹም ልቡናቸውም በተመለሱ ጊዜ ኃጢአታቸውን ያስተሰርይላቸው ነበር። ሥጋዊ ደማዊ እንደሆኑ ያውቃቸዋልና የሚያስት የዚህ ዓለም ሐሳብ አለባቸውና አጋንንትም አሉባቸውና የቀደመ ኃጢአታቸውን አያስብባቸውም ነበር። ያ መቃቢስ ግን እግዚአብሔር በመመስገኛው ቦታ በቤተ መቅደስ የሠራውን ይህን ሥርዓት በሰማ ጊዜ በንስሐ ተጋደለ። ይህንን ካየ ከሰማ በኋላ በጎ ሥራ መሥራትን አላቃለለም። እግዚአብሔር ይቅር ባላቸው ጊዜ የእስራኤል ልጆች የሚሠሩትን በጎውን ሥራ ሁሉ መሥራት አላቃለለም። ከሕጉም ከተላለፉ በኋላ እግዚአብሔር በመከራው በገረፋቸው ጊዜ ያለቅሳሉ ይጮኹም ነበር። ዳግመኛም ይቅር ይላቸው ነበር፣ ሕጉንም ይጠብቋት ነበር። መቃቢስም እንደዚሁ ሥራውን ያቃና ነበር፣ ሕጉንም ይጠብቅ ነበር። በእስራኤል ፈጣሪ በእግዚአብሔር ትእዛዝም ጸንቶ ይኖር ነበር። የዚያን ጊዜ የእስራኤል ልጆች የሚመኩባትን ሥራ ሁሉ ከሰማ በኋላ የእግዚአብሔርን ሕግ በመጠበቅ እንደነሳቸው ይመካ ነበር። ወገኑን ልጆቹንም በእግዚአብሔር ትእዛዝና በሕጉ ሁሉ ጸንተው ይኖሩ ዘንድ ይሠራራ ነበር። እስራኤል የሚከለክሉትን ሥርዓት እሱም ይከለክል ነበር። እስራኤልም የሚጠብቁትን ሕግ ሰምቶ ይጠብቅ ነበር። ወገኑ ሌላ የሞዓብ ሰው ሲሆን እስራኤል የሚከለክሉትን ምግብ ይከለክል ነበር። አስራትም ያወጣ ነበር። ከላሞቹና ከበጎቹ ከአህዮቹም መጀመሪያ የተወለደውን የገዛውንም ሁሉ ይሰጥ ነበር። ወደ ኢየሩሳሌም ፊቱን መልሶ እስራኤል የሚሰዉትን መሥዋዕት ይሰዋ ነበር። የኀጢአትና የስለትን መሥዋዕት፣ ድህነት የሚደረግበት መሥዋዕትንና የፈቃድን መሥዋዕት፣ የዘወትሩንም መሥዋዕት ይሰዋ ነበር። የአዝመራውንም መጀመሪያ ይሰጥ ነበር። እስራኤል የሚያፈሱት ወይኑንም ፍልቅ አድርጎ ያፈስ ነበር። ለሾመው ለካህኑም ይህንን ይሰጥ ነበር። እስራኤልም የሚያደርጉትን ሁሉ እንደዚሁ ያደርግ ነበር። ዕጣኑንም ያጣፍጥ ነበር። መቅረዝን፣ ጋንን፣ መንበርን፣ ድንኳንን፣ አራቱን ኅብረ ቀለበትን፣ ለቅድስተ ቅዱሳኑ መብራት የሚሆን የተከለሰ ዘይትንም፣ እግዚአብሔርን ባገለገሉት ጊዜ እስራኤል በቅድስተ ቅዱሳኑ የሚያደርጉት መጋረጃንም አሠራ። በሥርዓቱና በሕጉም ጸንተው በኖሩ ጊዜ፣ እግዚአብሔርም ቸል ብሎ በጠላቶቻቸው እጅ ባልጣላቸው ጊዜ በጎ ሥራን እንደሠሩ መቃቢስም እንደሳቸው በጎ ሥራ ይሠራ ነበር። መምህር ይሆነው ዘንድ ከመረጣቸው ፈቃዱንም ካደረጉ ከእስራኤል ወገኖችም እንዳይለየው ሁልጊዜ ወደ እስራኤል ፈጣሪ ወደ እግዚአብሔር ይለምን ነበር። በጽዮን ልጅን በኢየሩሳሌምም ቤትን ይሰጠው ዘንድ በጽዮን ሰማያዊት ዘርአ ምግባርን በኢየሩሳሌም ሰማያዊት ቤተ ነፍስን ይሰጣቸው ዘንድ በነቢዩ አንደበት ከተናገረው ከጥፋትም ያድነው ዘንድ አዝኖ ንስሐ ገብቶ በእግዚአብሔር ፊት ባለቀሰው ልቅሶ ሁሉ ንስሐውን ይቀበለው ዘንድ በዚህም ዓለም ልጅን እንዳያጠፋበት በመውጣቱና በመግባቱም ይጠብቀው ዘንድ ዳግመኛ ይለምን ነበር። አለቃቸው በቀናች ሥራ ጸንቶ ይኖራልና በመቃቢስ ሥልጣን በታች ካሉ ከሞዓብ አሕዛብ ወገኖች ያምኑ ዘንድ ደስ አላቸው። ፍርዱንም ይመለከቱ ነበር፣ ፈቃዱንም ይፈጽሙ ነበር። የአገራቸውን ቋንቋ የአገራቸውንም ፍርድ ይንቁ ነበር። የመቃቢስ ሥራ እንዲበልጥ እንዲቀና ያስታውሉ ነበር። እነሱም መጥተው የመቃቢስን የቸርነቱንና የእውነቱን ፍርድ ይሰሙ ነበር። ብዙ ገንዘብ ነበረው። ሴቶች ባሮችና ወንዶች ባሮች፣ ግመሎችና አህዮችም ነበሩት። ጥሩር የሚለብሱ 500 ፈረሶችም ነበሩት። አማሌቃውያንና ኢሎፍላውያንን የሶርያንም ሰዎች ፈጽሞ ድል ይነሳቸው ነበር። ቀድሞ ጣዖት ሲያመልክ ግን ድል ሲነሱት ኖረ። እሱ ድል ነሣ እንጂ እግዚአብሔርን ካመለከ ወዲህ ግን ወደ ሰልፍ ሲሄድ እሱን ድል የነሳው የለም። እነሳቸው ግን ይወጉት ዘንድ በጣዖታቸው ኃይል ይመጡ ነበር። የጣዖቶቻቸውንም ስም ጠርተው ይረግሙት ነበር። እምነቱን በፈጣሪው በእግዚአብሔር ላይ አድርጓልና፣ ነገር ግን ድል የሚነሳው አልነበረም። እንዲህ ሲያደርግ ጠላቶቹንም ድል ሲነሣ አሕዛብንም በሥልጣኑ ሲገዛ ኖረ። የተበደሉ ሰዎች ጠላታቸውን ተበቅሎ ያጠፋላቸው ነበር። እናት አባቱ ለሞቱበት ልጅ እውነት ይፈርድ ነበር። ባልቴቶችንም በችግራቸው ጊዜ ይቀበላቸው ነበር። የተራቡትንም ከምግቡ ሰጥቶ ያጠግባቸው ነበር። የተራቆቱትንም ከልብሱ ያለብሳቸው ነበር። በእጁም ሥራ ደስ ይለው ነበር። ሳይነፍግ ካለውም ገንዘብ ይሰጥ ነበር። ለቤተ መቅደስም አስራትን ይሰጥ ነበር። መቃቢስ ይህንን ሲያደርግ በተድላ በደስታ ኖሮ ሞተ።